يا أكرم الخلق ما لي من ألوذ به سواك عند حدوث الحادث العمم فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይላል። يا أكرم الخلق የፍጡር ሁሉ ክብር የሆንኩት ፍጡር ሆይ ነብዩን ነው። ما لي አረ ለእኔ የለኝም፣ من ألوذ به አረ የምጠጋበት እኮ የማመልጥበት የለኝም፣ سواك ካንቱ ውጭ፣ عند حدوث الحادث ክስተት ሲከሰት፣ العمم ሁሉን የሚያዳርስ የሆነ ክስተት ሲከሰት እማመልጥበት የለኝም። ድርቅ ቢመጣ፣ ቸነፈር ቢመጣ፣ ጦርነት ቢመጣ፣ አደጋ ነገር ቢመጣ እምሸሽበት የለም ካንቱ ውጭ። የለኝም መጠጊያ፣ سواك ካንቱ ውጭ የለኝም። አላህን እኮ ትቶታል። عند حدوث الحادث العمم አሚን ሁሉን የሚያዳርስ የሆነ ክስተት አደጋ በሚፈጠርበት ሰዓት ማምለጫ ያምጡ መጠጊያ ያምጡ ሌላ የለም። ዱንያንም አኼራንም የሰጡት ማን ናቸው? ነቢዩ عليه الصلاة والسلام። ومن علومك ከዕልም ውስጥ ይመደባል። ምን? علم اللوح والقلم። ዱንያንም ነብዩ ከሰጡ፣ አኸራንም ነብዩ ከሰጡ፣ ሁረሌም የነብዩ ከሆነ፣ አጤንነት ነብዩ ከሰጡ፣ ታዲያ ምን ቀረ ለአላህ? በመውሊድ ውስጥ اختلاط الرجال والنساء ሴትና ወንድ መቀላቀል፣ ሴትና ወንድ መቀላቀል። ይኸው ንጉስ ብትሄድ ስንት አለ። ተጠንቀቁ እየተባለ ስንት ነገር ኮንዶም ይዛችሁ ሂዱ እስከመባል እኮ ነው የተደረሰው። ጫቱን ቅሞ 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 ሽሻውን ሲስብ በቃ ሁሉም የሱ ነው፣ ዱንያ ላይ ንጉስ ነው፣ በቃ እሱን የሚያስተዳድረው ሁሉም እንደው አይጥ መስላ ጉንዳን መስላ ትታየዋል። ጫቱን ልም ሲል እንዳለ በቃ እንደገና ደግሞ ራሱን ይጣል፣ ቁሽሽ ነው። حتى فضل بعضهم ኧረ ከፊሉ እስከ ማብለጥ ደርሷል። መውሊድን هذه الليلة ይችን ሌሊት على ليلة القدر ከለይለተል ቀድር ትበልጣለች ያላል። ከፊሎቹማ እንደውም ያደረሳቸው አሉ። እምን إلى تكفير من ترك الاحتفال بالمولد መውሊድ የማያወጣ ሰው فهو كافر ብሎ ይጻፋል። ከረቢዑል አወል 12ኛው ቀን ነብዩ የሞቱበት ነው፣ የተረጋገጠ ነው፣ የተወለዱበት ነው። በመሽሁሩ እነሱ ولو كان الدين بالرأي ዲን እንደውም በአመለካከት በፎርሙላ ቢሰራ ኖሮ لكان اتخاذ هذا اليوم مأتما ይሄ የሐዘን ቀን ተብሎ በሂሳብ እንደው ሲያለቅሱ የሚዋልበት ቀን ነበረ። ለምን የዛን ቀን ሲመጣ ልብ ስብር ነው የሚለዋ ነብዩ የሞቱበት እኮ ዕለት ነው እየተባለ አባቴ የተወለደበትን ሳይሆን ዛሬ የዛሬ ዓመት እኮ ነው አባቴ የሞተው ነው የምትለው አይደል እንዴ? ውስጥ ስብር ነው የሚለው ከደስታው ይልቅ። ቢሆን بالرأي ቢሆን ኖሮ مأتم ተደርጎ፣ مأتم ማለት ምንድን ነው? የሐዘን ስነ ስርዓት ተደርጎ የሚያዝበት ቀን ነበረ ቢሆን። ነገር ግን ዲን በረእይ አይደለም። ሁለቱንም አንድ።